ሰላም ሰላም የሀገሬ ልጆች፣ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም ነው? መቼም አትቀየሙኝም። 2 ሳምንት አለፈኝ ቪዲዮ ከቀረጽኩኝ ማለት ነውና ግን በ live መጥቼ ነበረ። እንዴት ናችሁ? ደህና ናችሁ ወይ? በ live መጥቼ ነበር። ያው ብዙ ሰው ባይኖርም መጥቼ ነበር፣ ግን ያው አልተገናኘንም ማለት ነው። አንዳንድ ሰዎች ገብተው ነበር፣ ያው በእንግሊዝኛ የሚያወሩ በሌላም ቋንቋ የሚያወሩ ገብተው ነበረ። ያው አውርተን ወጥቻለሁ ማለት ነው። ሁለት ጊዜ አልተመቸኝም ነበር በዛ ቀን። ያው ጉንፋንም ነገር አሞኝ ነበረ፣ ጥሩ አልነበርኩም። ግን እግዚአብሔር ይመስገን ደህና ነኝ አሁን፣ በጣም ደህና ነኝ። ፀጉሬን ደግሞ ሰርቼው ስለነበረ ብዙም የፀጉር product አልሰራሁም ለ2 ሳምንት ማለት ነው። ለዛ ነው የጠፋሁት። የምግብ ግን ይቅርታ ላይ የምግብ ግን ሰርቼላችሁ ነበር ከወደዳችሁት ማለት ነው። እና ሁሉ ሰላም ነው ወይ? ስሪ ያሉኝ ስለነበሩ ነው። ምክንያቱም በጣም ስለሚወዱት ያንን soup የሰራሁትን በጣም ወዱታል። Chili soup ይባላል፣ በዚህ ሀገር የተወደደ ነው እና የቀመሱት የሚያውቁ ሰዎች please ስሪውና እንየው ምናምን በዛ እንሰራለን እኛም ስላሉኝ የሰራሁት እና ይረዱታል፣ ተረድቶታል ደግሞ thank you ብለዋል እና ደስ ብሎኛል ስለሰራሁት። ያው በእኛ ሀገር ብዙም እንደምንም አይቆጠር ሊሆን ይችላል እንጂ እነሱ ይወዱታል። እንዴት ናቸው ሀገሬ እህቶቼ ወንድሞቼ፣ ሁሉ ሰላም ነው ወይ? ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። አሁን ደህና ነኝ። ያው ለመምጣት ሞክራለሁ። ባልመጣ እንኳን just እንደምንም አድርጌ እመጣለሁ እና አትጥፉ እናንተ። አዲስ subscribe ላደረጋችሁም እንኳን ሰላም መጣችሁ ወደ እኔ ቻናል። እናት፣ ሚስት፣ እህት ነኝ። እግዚአብሔር ይመስገን አንዲት እህት አለችኝ። የአራት ልጆች እናት ባለትዳር ነኝ። ጥሩ ጥሩ ምክርን እናወራለን። Subscribe ብታደርጉኝ more more እናወራለን፣ እንገናኛለን ማለት ነው። ያው subscribe ካላደረጋችሁኝ ያው አታገኙኝም ማለት ነው። አንድ ቪዲዮ አይታችሁ like ካላደረጋችሁኝ viral አይወጣም ማለት ነው። Be down there፣ እዛ ታች ነው የምቀርባችሁ የሀገሬ ልጆች፣ like እያደረጋችሁ ማለት ነው። ይህን ፀጉር የፀጉር ማስክ ማሳድረው ነው። ፀጉሬ ደርቋል። እዛ እናየዋለን፣ አሳያችኋለሁ። ማሳድረው ማስክ ነው። እንደምንም አድርጌ አሳድረው ነው። ጠዋት ታጠበዋለሁ። የለመድኩት ነው። ምንም side effect የለብኝም። ምንም ነገር የለም። So ይሄንን አብረን እንሰራለን። I think ከዚህም በፊት ሰርቼዋለሁ መሰለኝ፣ ግን በቃ እናንተን ለማነሳሳት አብረን እንሰራለን ማለት ነው። ማለት አንዳንድ ሰው ልክ ሰው የሆነ ነገር ሲሰራ ተነስቶ ይሰራል አይደል? ልክ እንደዛ down የሆናችሁ እህቶቼ ካላችሁ፣ የደከማችሁ፣ የሰለቻችሁ፣ አንዳንድ ጊዜ ስልችት ይላል እኮ አይደል? እውነቱን እናውራ። አንዳንድ ጊዜ life ስልችት ይላል እኮ፣ ሲደጋገም የሆነ routine ላይ ስትገቡ ስልችት ይላል። ግን አይዟችሁ በርቱ፣ የማያልፍ ነገር የለም እና አብረን እንሰራለን ማለት ነው። እንሰራለን። ብዙ አወራሁኝ፣ ይቅርታ እንግዲህ። አብረን እንሰራለን። እዚህ ጋር አራት product ነው ያለኝ፣ ሁለት egg፣ ሁለት እንቁላል፣ castor oil፣ የለመድኩት coconut oil፣ እዛ ሙዝ አለኝ ማለት ነው። ዝቅ ላድርግላችሁና ይችን mix እናደርጋለን። ከዛ አብረን እንቀባለን ማለት ነው። Okay, hopefully ይታያችኋል። እዚህ ጋር መፍጫ አለኝ። ሙዙን እዚህ ውስጥ ከታለ። የበሰለ ሙዝ፣ መልካም የሆነ ሙዝ ማለት ምንም አይደለም። ሙዝ ጥቅሙ still አለ ላዩ ላይ እና እንደዛ አድርገን ቆንጆ ሙዝ ነው። ከላይ ጥቁር እንጂ ከውስጥ ደህና ነው፣ ብዙም አይደለም። እዚህ ጋር ያላችሁን አቮካዶ ካላችሁ መጨመር ትችላላችሁ። እኔ እንደዚህ ነው የምሰራው ለዛሬ። ችግር የለውም። ጠቆር ያለ ሙዝም ቢሆን ችግር የለውም። በተለይ ፀጉራችሁ በጣም ካደገ፣ I mean ከደረቀ ማለት ነው እና በደንብ ይሄ moisturize ያደርገዋል። እንግዲህ እኔን ፀጉር አይታችሁ እንትን ትላላችሁ፣ መፍረድ ትችላላችሁ። ቆንጆ ስለሆነ Castor oil እንደ ፍላጎታችሁ በዛም ማድረግ ትችላላችሁ፣ መቀነስ ትችላላችሁ። እኔ castor oil ለፀጉሬ በጣም ነው የሚያለሰልሰው። በነገራችን ላይ የሀገሬ ልጆች፣ አንዳንድ ልጆች፣ አንድ እህትም የነገረችኝ አለ፣ የኔ ቆንጆ beautiful፣ በጣም ነው የማመሰግነው። እሺ አንድ እህት አልኩኛችን ነው beautiful ቆንጅዬ የኔ ፍቅር እህቴ፣ እሱ ነግራኝ ነበረ። ፀጉሩን የ low porosity ያለው ፀጉርና high porosity እና middle porosity የሚባል ፀጉር ያለው የእነሱን ብትሰሪ ብላኝ ነበር። እና ለምንድን ነው እኔ እንደዛ የማልሰራበት ምክንያቱ ማለት ነው፣ ለአንዳንድ ሰው ይሰራለታል፣ ለአንዳንድ ሰው ደግሞ አይሰራለትም። ይሄ ግን የምሰራው ነገር ለሁሉም የሚጠቅም ነው፣ ለሁሉም ይጠቅማል በነገራችን ላይ። እና ሞክሩት፣ እናንተ ሞክራችሁ ትነግሩኛላችሁ ማለት ነው። ለሁሉም ፀጉር ይስማማል እና ፀጉራችሁን በውሃ ላይ አድርጋችሁ መሞከር ነው በቃ። High porosity ፀጉር ያለው ወደ ላይ ይቀራል፣ ላይ ላይ ተንሳፎ ይቀራል። Low ከሆነ ደግሞ ታች ውሃው ስር ይቀራል ፀጉራችን። Middle ከሆነ ደግሞ መሀል ላይ ይቀራል ፀጉራችን ማለት ነው። ስለዚህ እንደዛ ነው ሰዎች የሚጠቀሙት። ይሄ ግን ለሁሉም ይሆናል፣ ለሁሉም ፀጉር ይሆናል። So castor oil አድርጌ ያለው እና ለሁሉም የሆነ ነገር ለማቅረብ ሞክራለሁኝ የምሰራውን ነገር። አሁን በጣም ብዙ እንትን ውስጥ ነው ያለሁት። የምሰራው ነገር አለ እንግዲህ ታውታላችሁ፣ ማሳያችሁ በቅርብ የሆነ major የሆነ የምለውጠው ነገር አለ ማለት ነው። ታይታላችሁ። እናንተ ብቻ subscribe አድርጉ። 2 ማንኪያ ኮኮናት አድርጌ ያለው፣ ያው ኮኮናት ስለምወድ ነው፣ ለፀጉሬም ስለሚስማማው ነው። እሱን አድርጌ ያለው። ከዛ ይሄ ለኔ ፀጉር በቂ ነው ማለት ነው። ለኔ ብቻ ስለማደርግ በቂ ነው። እና ፈጭቼው ልምጣ። የሀገሬ ልጆች ጨርሻለሁ። ቆንጆ አድርጎ ነው የሚፈጨው፣ ነግሬያቸዋለሁ። ይሄ መፍጫ አሪፍ አድርጎ ነው የሚፈጨው ማለት ነው። ይኸው ቆንጆ የሆነ የፀጉር ማስክ እንደዚህ ሰርተናል ማለት ነው። ቀጠን ያለ ነው፣ በጣም ቀጭን አይደለም። Like እጄ ላይ ያሳያችኋለሁ። ብሉኝ ብሉኝ ይላል። Castor oil ባይኖረው የሚጠጣ ነው ማለት ነው። ይህ ደግሞ የፀጉር ነገር ማባከን አልወድም በጣም። ውይ እንቁላሉ እንዴት ይበላል? የሚጠጣል እንቁላል። ውይ castor oil ኡ ብቻ መስሎኝ ነበር። ይኸው ቆንጆ የሆነ ማስክ ነው የሚሆነው። ሻወር ቤት ሄደን ትንሽ እናወራለን። እሺ መጥቻለሁ፣ ሻወር ቤት ማለት ነው። ፀጉሬ እንደምታዩት በጣም ደርቋል። 2 ሳምንት አልፎታል። በጣም ደርቋል። ሁላችሁ ሀገሬ ልጆች ደርቋል። እንዴት አድርጌ ላሳያችሁ? እዚህ ጋር light ኡ ያንጸባርቃልና በደንብ አይታይም። እንደዚህ ደርቋል። ወይ ላዙረው በዚህ በኩል መሰለኝ በደንብ ይታይ። Yeah, I think በዚህ በኩል በደንብ ይታያል። ይሄውና ደረቀብኝ እንጂ አልቆሸሸም፣ ግን ደረቅ አለና ፀጉሬ ሊደርቅ ሲል በጣም ነው የሚያስፈራኝ። እንዲበጣጠስ አልፈልግም። ደረቅ ሲል ያስፈራኝ። በስመ አብ ወወልድ ወመንፈስ ቅዱስ አምላክ አሜን። ጾም እንዴት ነው ኦርቶዶክስ እህቶቼ? ጾሙ እንዴት ነው? ጾሙ መልካም ነው። ቺም መልካም ጾም ይሁንላችሁ። ያው ጾም ከጀመረ ዛሬ ነው ቪዲዮ የሰራሁት። So መልካም ጾም ይሁንላችሁ። More ወደ እግዚአብሔር የምትቀርቡበት፣ ያው ጾም አለን አብረን የጾምኩኝ ነው። More ወደ እግዚአብሔር መጠጋት ይሁንልን። ጾም አለን አብረን ማለት ነው።
እና ጾም መልካም ነው። ለሀገራችን እንጸልያለን፣ ለቤተሰብ እንጸልያለን። ጾምን የመሰለ ነገር የለም። በጾም በጸሎት ጾም ብቻ መራብ ብቻ ሳይሆን ቃልንም እያነበብን እየጸለይንም ያ ነው ጾም ጸሎት የሚባለው እንጂ ዝም ብሎ ተርቦ መብላት አይደለም። Just ጾመን ውለን ቃል አንብበን ጸልየን ነው መሆን ያለበት እንጂ ዝም ብሎ ተርቦ ውሎ ዝም ብሎ መብላት አይደለምና ጸልዩ፣ ጸልይ፣ በርታ። እንግዲህ እግዚአብሔር ነው ነገሮችን የሚለውጠው፣ የሀገራችንን ሁኔታ የሚለውጠው እግዚአብሔር ነው። ሁሉን ቻይ የሆነ እግዚአብሔር ነውና እንጸልይ። የሀገሬ ልጆች መልካም ጾም ይሁንላችሁ፣ መልካም ጾም ይሁንልን። ያው ጾም አለ ተብሎ አይነገርም። ለዛ ነው የማላወራው። የሚገርማችሁ ነገር ድርቅ ያለው ወዲያው ነው የሚጠጣው። ተቀብቼው ልምጣ፣ ጊዜ አልያዝባችሁ። ጨርሻለሁ። የሀገሬ ልጆች እዚህ ደርሰዋል ማለት ነው። በጣም ነው የሚለሰልሰው። ጾም ላይ ከሆናችሁ ኦርቶዶክስቶቼ እንቁላል ማውጣት ትችላላችሁ። ግን በጣም ጠቃሚ ነው እንቁላሉ ማለት ነው። ትንሽ የተወሰነ እንትን ስላለኝ castor oil ኡን እዚህ ጋር አደርግበታለሁ። የተወሰነ ደረቅ አለ እንትኔ scalp ኤ ማለት ነው። እና scalp ኤ ይሄ ደረቅ አለና ሳሳ ያለበት ፀጉራችሁ ቦታውን እያያችሁ እንደዚህ ማሳጅ ማድረግ በ castor oil ለውጡን ታዩታላችሁ። በአጭር ጊዜ ውስጥ ለውጡን ታያላችሁ። እንደዚህ ይሰማችኋል፣ እርግጠኛ ነኝ። በነገራችን ላይ በተለይ castor oil እና coconut oil በጣም friend ኦች ናቸው። በጣም ሲበዛ ነው እንትን የሚሉት የሚስማሙት። ይዩት፣ እንደ ቂቤ ነው የሚሆነው እና በጣም ይስማማሉ። እና በደንብ ያላዳረሰብኝ ቦታ ላይ ነው ያደረኩት። ግን ከበቃችሁ በቃችሁ፣ it's okay። ግን ለእኔ ነው እዚህ ጋር የሚበቃችሁን አዘጋጁ። መጀመሪያ ግን እንደኔ እንዳትሆኑ በደንብ አድርጋችሁ ጨምራችሁ በደንብ ማዘጋጀት ነው። ይሄ በደንብ ርሷል። እዚህ ጋር ነበር ማድረግ የፈለግኩት ማለት ነው። የሀገሬ ልጆች እንዲህ አድርጌ አስረዋለሁ። ትንሽ ዛላው ላይ ራስ ማለት አለበት ከተቀባችሁ አይቀር። እና አይስማማኝም ምናምን አትበሉ፣ ሞክሩ ሞክሩት። ከመሞከር ነው ብዙ ጊዜ እንትን የሚገኘው። እንደዚህ ማለት ነው። ብዙ እንቁላሉ ምንም ሁሉ ነገር አለና so ይኸው እሷል ውስጡ ደረቅ ያለ መሰለኝ ቦታ ላይ ነው የጨመርኩት። ቆንጆ ሆኗል። ድምፁ ራሱ በጣም አሪፍ ነው የሆነው። So አስረዋለሁ ማለት ነው። እንደዚህ አድርጌ ያድራል። እንዲህ ሁሉም ነገር የሆነ ዋጋ የምትከፍሉት ነገር አለ። ሁሉም ነገር ዋጋ ያስከፍላል አይደል? ቆንጆ ነገር ከፈለጋችሁ ዋጋ ክፈሉ። ጥሩ ፀጉር ከፈለጋችሁ ዋጋ ክፈሉ። ዝም ብሎ ዋጋ ሳይከፈል የሚመጣ ነገር የለም። እና ደግሞ እንትን ስትሉትም ስታገኙትም result ኡን ስታዩት ደስ ይላችኋል። ምክንያቱም ዋጋ ከፍላችሁበታል። እንደዛ ነው የሀገሬ ልጆች። እንደዚህ አስሬው አድራለሁ። ጠዋት ስታጠበዋለሁ። ምንም አይነት ነገር እንትን አትበሉ፣ አትጨነቁ። ይስማማችኋል። አሪፍ ነው። ሞክሩት፣ ሞክሩት። በጣም ቆንጆ ነው። አመሰግናለሁ የሀገሬ ልጆች። በሌላ ቪዲዮ እስከምንገናኝ ሰላም ቆዩኝ። Like አድርጉ፣ subscribe አድርጉ። ከዚህ በላይ አብረን እንደግ እላለሁኝ። አመሰግናለሁ። ተባረኩልኝ። መልካም የጾም ጊዜ ይሁንላችሁ ለሁላችሁም።
በጣም አመሰግናለሁኝ። በሌላ በጣም ቆንጆ ቆንጆ በሆኑ ቪዲዮዎች እንገናኛለን። ሰላም ቆዩ።